በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ከሰይጣን ጋር የተደረገ ቃለ ምልልስ በሚል ርዕስ የጀመርነውን ንባባችንን ካቆምንበት እንቀጥላለን። ምዕራፍ 4። አባ ጳውሊ ከእናንተ በዚህ በክፉ ሥራው የበላይ አለቃ አለ አለው። ዳቢሎስም አዎ አለ፣ በጨለማው ሰራዊት ላይ ታላቁ አለቃ እኔ ነኝ። እኔ ሰይጣናትን ሁሉ ሰውን ለማሳት በየቦታው ልካቸዋለሁ። ከአጋንንት ጭፍራና ከወገኖቼ መካከል ከእኔ የሚከፋ የለም አለ። ከእኛ መካከል ሰዎችን ዝሙትን፣ ስርቆትን፣ ቂምን፣ ስካርን ይህን የመሰለ ኃጢአት እንዲሰሩ የሚያደርጉ እጅግ የከፉ ጨካኝ አጋንንቶች አሉ። አባ ጳውሊም ኃይላችሁ በምን ይደክማል አለው። ዲያብሎስም ከፍቅር፣ ከትዕግስት፣ ከጾም፣ ከጸሎት፣ ከመታዘዝ፣ ከትጋሃ ሌሊትና ከመሳሰሉት ትሩፋቶች ሁሉ ጋር ኃይላችን የሚደክመው በትሕትና ነው አለ። ታስታውሱ ከሆነ አባታችን አባ እንጦንስ ከበዓቱ ደጃፍ ላይ ተቀምጦ እግዚአብሔር በሰጠው ጸጋ አማካኝነት ዲያብሎስ በዚህ ዓለም ላይ የዘረጋውን የፈተና ወጥመድ እና መረብ ሲመለከት እጆቹን አንስቶ በራሱ ላይ ካስቀመጠ በኋላ ኡኡ ከዚህ ሁሉ ፈተና ሊድን የሚችለው ማን ነው ብሎ ሲጠይቅ የእግዚአብሔር ቃል ከሰማይ መጣና ትሑት ከሆነ ሰው በቀር ከዚህ ፈተና ወጥመድ ሊያመልጥ የሚቻለው ማንም ሰው የለም የሚል መልስ መጥቶለታል። ተወዳጆች፣ ማንኛውንም መንፈሳዊ ስራ፣ ማንኛውንም እግዚአብሔርን የሚያስደስት ተግባር ያለ ትሕትና ከሆነ እርባና ቢስ ነው። 1 ሚሊዮን ሲባዛ በዜሮ መልሱ ዜሮ እንደሆነ ሁሉ ትሕትና የሌለው፣ ትሕትና እርሾ ሆኖ ያልዋጀው ያልተጨመረበት ምንም ነገር በእግዚአብሔር ፊት ተቀባይነት የለው። እግዚአብሔር የሚወደው ራሳቸውን ዝቅ የሚያደርጉ ነው። ሰይጣንም የሚፈራው በትሕትና የሚመላለሱ ክርስቲያኖችን ብቻ ነው። ስለዚህም በትግሃ ሌሊት ብናድር፣ ጾም ጸሎትን ገንዘብ አድርገን ብንይዝ፣ ለዘወትር ቅዱሳት መጻሕፍትን በማንበብ ሰማያዊ የሆነ ዕውቀት በሕሊናችን ጎዳና ላይ ቢመላለስ፣ በአንደበታችን ላይ በስብከት አማካኝነት ቢፈስ፣ ትሕትና ከሌለን ከእግዚአብሔር ዘንድ ክብር የለንም። ዲያብሎስ እኛን ለመፍራት በእኛ ሕይወት ውስጥ ጣልቃ ላለመግባት የሚችልበት ሁኔታ በፍጹም አይኖርም። ትሕትና አለ። ከእኛ መካከል ሰዎችን ዝሙትን፣ ስርቆትን፣ ቂምና ስካርን የመሰለ ኃጢአትን እንዲሰሩ የሚያደርጉ እጅግ የከፉ ጨካኝ አጋንንቶች አሉ። አባ ጳውሊም ኃይላችሁ በምን ይደክማል አለው። ዲያብሎስ ከፍቅር፣ ከትዕግስት፣ ከጾም፣ ከጸሎት፣ ከመታዘዝ፣ ከትጋሃ ሌሊት ከመሳሰሉት ትሩፋቶች ጋር ኃይላችን የሚደክመው በትሕትና ነው አለ። እመቤታችን ቅድስት ድንግል ማርያም እጅግ በጣም ትሑት ስለነበረች ዓለማትን የፈጠረው አምላክ ዓለምን ከመፍጠሩ በፊት የነበረ አልፋ ዓለምን ከነግሳንግሱ አሳልፎ የሚኖረው ኦሜጋ መድህን ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ሊገለጥባት ያሰባት መቅረዝ ለመሆን በቃች። ራሷን ዝቅ አደረገች። እነሆ ባሪያ እንደ ቃልህ ይደረግልኝ ለማለት የቻለችው ትሑት የሆነ አቅም ስለነበራት ነው። የክርስትና አቅም ትሕትና ነው።
እመቤታችን ቅድስት ድንግል ማርያም ዓለማትን የፈጠረውን ንጉሥ ከሦስቱ አካላት መካከል አንደኛው የሆነውን ወልደ እግዚአብሔር አካላዊ ቃል በማኅፀኗ እንደተጸነሰ የልጇ አገልጋይን ወደምትወልደው ወደ ኤልሳቤጥ ወደ ተራራማው አገር እየገሰገሰች ሄደች። ያቺ ትሑት ሴት ዓለማት ሁሉ የሚያገለግሉትን ልጅ ወልዳ እንኳ ሳለ ራሷን አገልጋይ ለማድረግ ዝግጁ ነበረች። እኛ ደና ነገር ካለን አናስቀምጥም ሰው። እኛ ደና ነገር፣ መንፈሳዊ ትጋት፣ ጸሎት፣ ትሕትና፣ በድንግልና ሕይወት የመመላለስ አቅም ካገኘን እነዚህን በማያደርጉ ሰዎች ላይ ጣታችንን ለመቀሰር፣ በኃጢአት ሕይወታቸው ላይ እጃችንን ሰደን ለመፈትፈት፣ በማንም ሰው ላይ ለመፍረድ፣ ለመዘባበት በፍጹም አናመነታም። እመቤታችን ቅድስት ድንግል ማርያም ግን ዓለማትን የፈጠረው ካለመኖር ወደ መኖር ያመጣው ከዘመናት በፊት የነበረ ዘመናዊ ዘመናትን አሳልፎ የሚኖር አልፋና ኦሜጋ የሆነውን አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ጸንሳ ሳለ እንኳ ከሷ ያነሰ ጸጋ ወዳላት የእሷን ልጅ ወደሚያገለግለው ዮሐንስን ወደ ጸነሰችው ኤልሳቤጥ ለማገልገል ገሰገሰች። ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ቃል በሰማ በጆሮዬ በፈሰሰ ሰዓት ጽንሱ ሰገደ አለቻት፣ ዘለለ አለቻት። ትሕትና በመንፈሳዊ ሕይወታችን ፍጹም ሊገኙ ከሚገባቸው ነገሮች መካከል ወሳኙ ነው። ዲያብሎስን የሚያደክመው ታስታውሳላችሁ። አንድ የአስቄጠስ መነኩሴ ወደ ከተማ ለተልኮ ከገዳሙ የተሰጠውን ሥራ ለመስራት ሲወጣ አንድ አጋንንት ያደረበት ሰው መጣና በጥፊ መታው። ወዲያውኑ ያ መነኩሴ ፊቱን ዘወር አደረገና ያልተመታውን ጉንጩን ሲሰጠው ሰይጣን ወዲያውኑ ተቃጠለ። በትሕትና ከፊት ለፊት መቆም አቃተኝ፣ ተቃጠልኩኝ ብሎ አጋንንት ካደረበት ሰው ወጥቶ ተለይቶት ሄደ ይላል። አጋንንትን ድል የሚነሳቸው ጸሎት ብቻ አይምሰልህ። በትዕቢት ሆነህ የምትጸልየው ጸሎት አጋንንትን የሚያሾፉበት እንጂ ኃይል የሚያሳጣቸው በፍጹም ሊሆን አይችልም። ስግደት የሚሰግዱ በርካታ ሰዎች አሉ። ስግደታቸው ግን ትሕትና ስለሌለበት በእግዚአብሔር ፊት አቅምና ኃይል ሊያገኙ በፍጹም አልቻሉም። ዲያብሎስም በዛ ስግደታቸው የተነሳ ከሕይወታቸው ሊያስወጡት አቅቷቸው ሲንደፋደፉ የሚታዩ በርካታ በትዕቢት የታጀሉ ሰጋጆች ሞልተዋል። ትሕትና የሌለው ማንኛውም መንፈሳዊ አገልግሎት በእግዚአብሔር ፊት ዋጋ የለውም። ጥንተ ጠላታችን ዲያብሎስንም ድል መንሳት የምንችልበትን ኃይል በፍጹም ሊያመጣልን አይችልም። ራሳችንን ዝቅ ስናደርግ የእግዚአብሔር ጸጋ በእኛ ሕይወት ውስጥ ይሰራል። በዚህም የተነሳ አጋንንት ሁሉ በዙሪያችን መቅረብ የሚችሉበት አቅም በፍጹም ሊኖራቸው አይችልም። እኛም በፍጥረት ሁሉ ላይ ጭንቅ የሆነ መከራ ከማምጣት ቸል አንልም፣ አንቦዝንም፣ በሚቻለን ሁሉ እንፈትናቸዋለን አለው። አባ ጳውሊም አንተ እንደምትለኝ ከሆነ ሰዎች ምንም ኃጢአት የለባቸውም፣ ኃጢአትስ የሚሆንባቸው የክፋትና የርኩሰትን ሥራ በምታሰሯቸው በአንተና በወገኖች ላይ ነው አለው። ዲያብሎስም እኔ የንግድ ቤት ባለቤት ነኝ፣ በእኔ ዘንድም ብዙ የሚሸጡ የኃጢአት ዕቃዎች አሉ። የንግድ ቤቱን በር እከፍታለሁ፣ ሁሉም እንደየፍላጎቱ የሚሻውን ይገዛል። ስለዚህ ሰው ሁሉ በራሱ ፍላጎት የሚበድል ከሆነ እርሱ በሠራው ኃጢአት እኔ ስለ እርሱ አልጠየቅም፣ ኃጢአት የለብኝም አለው። ይሄ በጣም ሁላችንም ልብ ውስጥ በሚገባ ተጽፎ ሊቀመጥ የሚገባ መሰረታዊ ኃይለ ቃል ነው። ተወዳጆች፣ ሰይጣን የኃጢአትን ዕቃዎች ሰብስቦ የሚሸጥ ነጋዴ ይመስላል። እኛ ደግሞ ከኃጢአት ዕቃዎቹ መካከል ለመግዛት የምንጎርፍ የዛ የኃጢአት ሱቅ ደንበኞች ነን። ሰይጣን ማንም አስገድዶት ኃጢአትን እንዲገዛ፣ ኃጢአትን እንዲሸምት፣ ኃጢአትና ርኩሰትን እንዲሰራ የሚያስገድደው በእኛ መካከል ማንም ሰው የለም። ነጋዴው ዲያብሎስ ወደ ሕይወታችን ይመጣል። ይችን ዕቃ ብትገዛት፣ ይችን ኃጢአት ብትሞክራት፣ ይችን ርኩሰት ደስታ ይዛል ወደ ሕይወት ትመጣለች ብሎ ያባብለናል።
ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃወሙት እንዳለ ጸንተን መቃወም ሲገባን በእነዚህ ኃጢአት ዕቃዎች ተታለን እርኩሰት ለመስራት እጃችንን፣ እርኩሰት ለመግዛት እጃችንን ስንሰድ ያን ሰዓት በዲያብሎስ ወጥመድ እንወድቃለን። ስለዚህም ዲያብሎስ የኃጢአት ነጋዴ ነው። የኃጢአት ዕቃዎችን በፊት ለፊታችን ያቀርባል። የኃጢአት ሱቆችን በየቦታው ይከፍታል። እነዚህ የተከፈቱ ሱቆች ላይ ሂዶ አለመግዛት ነው ክርስትና። ለክርስቶስ ኢየሱስ ያለን ፍቅር የሚታየው ዲያብሎስ የከፈታቸው በየመንደሩ በየቤቱ ያሉ የኃጢአት ሱቆች ላይ ደንበኛ ሆኖ ላለመሰለፍ፣ የኃጢአት ዕቃዎችን ላለመግዛት ከራሳችን ጋር ቃለ መሐላ መፈጸም፣ በዛ ቃለ መሐላም ጸንተን እግዚአብሔርን ደስ የሚያሰኝ ምግባርን ገንዘብ አድርገን መኖር ነው ከኛ የሚጠበቀው። አባ ጳውሊም አንተ የተረገምክ የንግድ ቤትን እንዳይከፈት እግዚአብሔር ይቅር አይበልህ፣ ፈጽመህም መሸጥ እንዳትችል የንግድ ቤትህን ይዝጋው፣ ያፍርሰው ያፍርሰው አለው። ዲያብሎስም አንተ ክፉ ሽማግሌ ያለ በደሌ ስንት ጊዜ ትረግመኛለህ? ሌሊቱን ሙሉ ካንተ ጋር በመሆኔ ኃይሌ አደከምከኝ፣ ሰውነቴንም አሰቃያት። ስለዚህ እሄድ ዘንድ ተወኝ አለው። አባ ጳውሊ ሰዎች ፈጣሪያቸውን እንዲክዱ በምታደርገው በምን መንገድ እንደሆነ እስኪ ዳግመኛ ደግሞ ንገረኝ አለው። ዲያብሎስ በዚህ ዓለም የማደርገውን ሁሉ ነገርኩ። መጀመሪያ ልጆች የወላጆቻቸው የአሳዳጊዎቻቸውን ምክር እንዳይሰሙ፣ ለቃላቸው እንዳይታዘዙና ከእናንተ ይልቅ በእውቀት እኛ እንበልጣለን፣ እኛ እናውቃለን እንዲሉ እናደርጋቸዋለን። ዳግመኛም ወላጆቻቸውንና በዕድሜ የሚበልጧቸውን እንዲሰድቡ እናደርጋቸዋለን። በዚህም ምክንያት የቤተሰብ ፍቅር እናሳጣቸዋለን። በሄዱበት ሁሉ የተረገሙ ይሆናሉ። ከዚያ በኋላ በዝሙት በክህደት የምንዝር ጌጥን በመውደድ በስካር በስርቆት ነፍስን በመግደል እንዲወድቁ እናደርጋቸዋለን። በመጨረሻ ተስፋ ቆርጠው አእምሮ አጥተው ቁጥር የሌላቸው ኃጢአት እንዲሰሩ እናደርጋቸዋለን አለው። ተወዳጆች፣ እስቲ የዲያብሎስ ወጥመድ ውስጥ ያልተጠመደ ከኛ ወገን ማን አለ? እርኩሰትን እያማረጠ የማይሰራ፣ በኃጢአት መንገድ ላይ ሽምጥ የማይጋልብ፣ እግዚአብሔር የሚጠላውን ነገር ሁሉ ያልወደደ በእኛ ውስጥ ማን ነው? እስቲ እኔ ነኝ ይበል። ኃጢአት ርኩሰትን የተጸየፈ ራስ ወደ ሆነው ወደ ክርስቶስ ለማደግ ያለውን አቅም አሟጦ የሚሰራ ከኛ ወገን ማን ነው? እስቲ ንገሩኝ። ወላጆቹን የማይሳደብ፣ ወላጆቹን እንደ ባላገር የማያስብ፣ ከታላላቆቹ ምክር ለመቀበል ዘንበል ማለት ያላቃተው ከኛ ወገን ማን አለ? የምንዝር ጌጥ የማያደርግ ማን አለ? ዛሬ እህቶቻችን የሚዋቡት ሰይጣን ባስተማራቸው የምንዝር ጌጥ መሆኑን ስንነግራቸው የማይከፋቸው፣ ይህንን ምክር በቀና ተቀብለው ለመለወጥ ጥረት የሚያደርጉ እኮ የሉም እስከሚባል ደረጃ ደርሰናል። ፊታቸው ላይ መከራቸውን የሚበሉ በርካታ እህቶች እኮ አሉ። ቅንድባቸው ላይ በርካታ ሰዓት የሚያጠፉ በርካታ እህቶች እኮ አሉ። ጥፍራቸውን የሚያስረዝሙ አረዝምላቸው ካለ artificial ጥፍር የሚቀጥሉ፣ ጥፍራቸው ስለማደጉ የሚጨነቁ፣ መንፈሳዊ እድገታቸውን ግን ችላ ያሉ፣ የምንዝር ጌጥ የሰለጠነባቸው በርኩሰት መንገድ ላይ ሽምጥ የሚጋልቡ፣ ፊታቸው እንዲዋብ መከራቸውን የሚበሉ፣ ነፍሳቸው ግን የቆሸሸችባቸው እኮ በርካታ ሰዎች በእኛ መካከል አሉ። የምንዝር ጌጥ ዛሬ ምድሪቱን በከፍተኛ ሁኔታ አናውጿታል። ፊቷ ላይ መከራ የምትበላ፣ ጥፍሯ ላይ እረ እንደው እኔ ከሁሉም የሚበልጠው እጅግ በጣም የሚገርመኝን ነገር ልንገራችሁ። ጥፍራቸው ላይ መከራ የሚበሉ እህቶቻችን መጽሐፍ ቅዱስ ለማንበቢያ ከእግዚአብሔር ጋር በጸሎት ለመነጋገሪያ ጊዜ የሌላቸው፣ ጥፍራቸው ላይ busy ና ባተሌ ሆነው የሚውሉ በርካታ እህቶች ባሉበት በዚህ ምድር እንዴት ነው ደህና ልጆችን ወልደን ማሳደግ የምንችለው? እንዴት ነው እግዚአብሔርን የሚያከብሩ የሚፈሩ ልጆች የሚኖሩን? እንዴት ነው ወደ እግዚአብሔር የምንቀርበው? እንዴት ነው እንደዚህ ባለ መንገድ እየተራመድን እግዚአብሔር በሕይወታችን ደስ ሊለው የሚችለው? በዝሙት በክህደት የምንዝር ጌጥን በመውደድ፣ የምንዝር ጌጥን በመውደድ ዛሬ እኮ የምንበላለጠው፣ ዛሬ እኮ የምንፎካከረው በምንዝር ጌጥ ሆኗል። ስልጣኔ መገለጫው የምንዝር ጌጥ ሆኗል። በነውራችን እያጌጥን እንደሆነ በፍጹም አልገባንም። ወንድማችንን እንደ ስሙኒ ቅቤ በዝሙት እሳት የምንለበልበው የምናቀልጠው እኛ ሆነናል።
አባ ጳውሊ በዕድሜ ያረጀ ዘመኑን የተቃረበና ስጋው የደከመ ሽማግሌ ኃይሉ ይደክማልና በምን ትፈትኑታላችሁ አለው። ዲያብሎስም እኛ በሽማግሌዎች ብዙ ምክንያት እናገኛለን፣ ስንፍና እናመጣባቸዋለን፣ ጾምና ጸሎት እንከለክላቸዋለን፣ ዘመናቸው እስኪረግሙና ራሳቸውን እስኪያጠፉ ድረስ የሚያደርስ ጭንቀትና ጥርጣሬ እናመጣባቸዋለን። ክፉ ሐሳብና ገንዘብን በመውደድም እናመጣባቸዋለን። ተስፋ መቁረጥን፣ ሰላም ማጣትን በውስጣቸው እናሳድርባቸዋለን። ከልባቸው የሕሊና ጸሎትን ከአንደበታቸው ምስጋናን እናጠፋባቸዋለን። ለልጆቻቸው፣ ለዘመዶቻቸው፣ ለሚረዷቸው፣ ለሚቀርቧቸው ሁሉ ሁከቶች እንዲሆኑ እናደርጋቸዋለን አለው። አባ ጳውሊ ዳግመኛም እንዲህ ብሎ ጠየቀው። አንተ የተረገም ከእናንተ እያንዳንዳችሁ ሰው ሁሉ በፍትወት ተማርኮ ኃጢአት እንዲሰራ ለማድረግ ሁላችሁም የተሰለፋችሁ አይደላችሁምን? አለው። ዲያብሎስ ሁላችንም ሰውን በኃጢአት ምኞት ተማርኮ እንዲወድቅ ለማድረግ የተሰለፍን ነን። ብዙዎቹንም እናስታቸዋለን። በኃጢአት ላይ ኃጢአት እንዲሰሩ እናደርጋቸዋለን። ዳግመኛም ካጠመድነው ወጥመዳችን አምልጠው የወጣውን ሰው በሌላ በታላቅ የኃጢአት ወጥመድ እንዲወድቅ አጥብቀን እንዋጋቸዋለን አለው። አባ ጳውሊ ለሰው በምትሃት የምታዩት በስንት አምሳል ነው? የምታሳዩት በስንት አምሳል ነው አለው። ዲያብሎስም ለማሳት እኛ በምንፈልገው መልክ እሪያ፣ እባብ፣ ሴት፣ ወንድ፣ ሽማግሌ፣ ቀበሮ፣ ጦጣ፣ ዝንጀሮ መስለን መታየት እንችላለን። ከኛ እያንዳንዱ በድንግል ማርያምና በልጁ አምሳል በብርሃን መልአክና በቀደሙት ቅዱሳን ቀድሞ በሞቱ ሰዎች አምሳልም ቢሆን ሰው በሚፈልገው ሁሉ እንታየዋለን አለ። ተወዳጆች፣ ዲያብሎስ ከሚታወቅባቸው ስራዎቹ መካከል አንደኛው ምትሃት ነው። በምትሃት መምሰል የማይችለው ምንም ነገር የለም። ሥላሴን መስሎ ሊመጣ ይችላል። ኢየሱስ ክርስቶስን መስሎ ሊመጣ ይችላል። እመቤታችን ቅድስት ድንግል ማርያምን መስሎ ሊመጣ ይችላል። ቅዱሳን መላእክት መካከል አንዱን ቅዱስ መስሎ ሊመጣ ይችላል። በምትሃት አማካኝነት ሴት መስሎ ሊመጣ ይችላል። ወንድ መስሎ ሊመጣ ይችላል። ከዱር እንስሳት መካከል፣ ከቤት እንስሳት መካከል እሱ የማይሆነው በምትሃት የማይመስለው ምንም ነገር የለም። በእነዚህ አማካኝነት ሰዎችን ሊፈትናቸው ይችላል። እኔ ሥላሴ ነኝ ብሎ ሊያናግራቸው ይችላል። እኔ መልአኩ ቅዱስ ገብርኤል ነኝ ብሎ ሊያናግራቸው ይችላል። እመቤታችንን መስሎ ተገልጦ እንዲህ ያለ ምስጢር ገለጥኩልሽ ሊል ይችላል። እንዲህ ያለ ምስጢር ገለጥኩልህም ሊል ይችላል። በርካታ ሰዎች ራእይ ይዘው ሲመጡ ሕልም አለምን ብለው ሲናገሩ መንፈስን ሁሉ አትመኑ የሚለውን የእግዚአብሔርን ቃል ዋቢ በማድረግ ሁላችንም ባለንበት ተረጋግተን ጸንተን በሃይማኖት ያን ነገር በጾም በጸሎትም በአግባቡ ልንፈትሸው ልንመረምረው ካልቻልን ለበርካታ ስህተት፣ ለተሳሳተ ራእይ፣ ለሰይጣን ሐሳብ ተላልፈን ልንሰጥ የምንችልበት እድል በር ቧሃ ብሎ ሊከፈት ይችላል። ስለዚህም ሰይጣን የተካነበት ስራዎች መካከል አንደኛው ምትሃት መሆኑን አውቀን ራእይ ያየው ወደፊት የሚገለጠው በትንቢት መነጽር መመልከት የምችልበትን ጸጋ እግዚአብሔር ሰጠኝ። በራእይ እግዚአብሔር ተገለጠና እንደዚህ አለኝ፣ እንደዚህም ብሎኛል፣ ኢትዮጵያ ወደፊት ትጠፋለች፣ እንዲህ ያለ ነገር ገጥሞኛል፣ እንዲህ ያለ ነገሩ ተብሏል እያለ የሚናገረው ሁሉ እንደ ጠቦት በግ አይንዳን። በተከፈተልን እንደ መስኖ ውሃ ዝም ብለን አንፍሰስ። ሰው እንደ መሆናችን መጠን ንስሐ ለመግባት የግድ ከገዳም የመጣ ባህታዊ ሊናገረን አያስፈልግም። ንስሐ ለመግባት የግድ ከበረሃ አባቶች መልእክት መጥቷል መባል የለበትም። ንስሐ ግቡ የተባልነው የበረሃ አባቶች ስለመጡ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ ራሱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሏል። ንስሐ ግቡ ለማለት ከበረሃ የግድ መምጣት የለብንም። እኔም ደካማ ወንድማችሁ በኃጢአት የምወድቅ የምነሳ ንስሐ ግቡ ስላችሁ ብትሰሙ ትጠቀማላችሁ እንጂ አትጎዱ። ግዴታ ንስሐ ግቡ የሚለውን ቃል ከልባችሁ አጥብቃችሁ ለመቀበል የምትችሉበት እድል የምታገኙት ከበረሃ አባቶች የተላለፈ መልእክት ነው። ከበረሃ ባህታውያን መካከል አንዱ ነኝ ማለት በፍጹም መጠበቅ የለብንም። ይሄ ትልቅ ውርደት ነው። ንስሐ ግቡ መንግሥተ ሰማያት ቀርባለችና መድኃኔ ዓለም ኢየሱስ ክርስቶስ ብሏል። አስተውሉ። አይነ ልቦናቸው የበራላቸው ሰዎች ከበረሃ ባህታውያንን ሳይጠብቁ የጴጥሮስን ታሪክ እንኳ ብንመለከት በዶሮ አማካኝነት ከኢየሱስ ክርስቶስ ጋር የነበረውን ጥል በንስሐ አማካኝነት ታርቆ እንባውን አፍስሶ በእግዚአብሔር ፊት ይቅርታ ጠይቆ ወደ ቀደመ የሐዋርያት አለቃነት ምግባር ተመልሷል። ጴጥሮስ ከበረሃ የመጣ ባህታዊ ነው እንዴ ንስሐ ግባ ያለው? ዶሮ ናት፣ ዶሮ ናት። ትሰሚያለሽ? ትሰማለህ አንተ ወንድሜ? ዶሮ ናት ንስሐ ግባ ያለችው። ሶስት ጊዜ ስትጮህ የበደለው በደል ትዝ አለው። ወዲያውኑ ኢየሱስ ክርስቶስ እንዳሳዘነ ገብቶት እንባውን እያፈሰሰ ደረቱን ደቃ፣ ይቅርታ ጠየቀ፣ ከእግዚአብሔር ጋር ታረቀ። በዶሮ ዶሮ ትሰማለህ ወንድም አለ። ጆሮውን ከፍተህ ስማ። ግዴታ ንስሐ እንድትገባ ከበረሃ አባቶች መልእክት መተላለፍ አለበት። እስከ መቼ ነው እንደዚህ ያለ ነገር አዚም በላያችን ላይ የሚወድቀው? ዲያብሎስ ግን በበርካታ ምትሃት በርካታ ሰዎችን ያሳስታል። አባ ጳውሊም እናንተ አሳቾች እንደሆናችሁ ለሰው በምን ትታዩታላችሁ? መጨረሻቸውስ እንዴት ነው አለው። ሰይጣን ለጥቂት ደጋጎች ነው እንጂ ለሁሉም አንታወቅም፣ በመጨረሻ ስራችን ግን እንታወቃለን አለው። አባ ጳውሊም ስራ ሁሉ ክፉ እንደሆነ ከአንተ ተረዳሁ አለው። ሰይጣንም እንዳንተ ንጹሕ የሆነ ሁሉ ክፉ ሽታዬ ያውቀኛል፣ ኃጢአተኛ ግን በሽታዬ ለይተው ሊያውቁኝ አይችሉም አለው። አባ ጳውሊም አንተ ከክብር የተዋረድክ እንደ አንተ ንጹሕ የሆነ በማለት በውዳሴ ከንቱና በምትሃት ወጥመድ ጠልፈ ልትጥለኝ ትፈልጋለህ? እግዚአብሔር የተመኘውን አይስጥህ፣ ያሰብከውን አይፈጽምልህ። እኔ ኃጢአተኛ ነኝ እንጂ ንጹሕና ጻድቅ አይደለሁም። ዕለተ ሞቴን አስባለሁ፣ በፊቴ እግዚአብሔር ፍርድ አለ አለው። አየ ቅዱሳን፣ አየ መታደል፣ አየ መታደል! አይገርማችሁም? ደና ሰው በመምሰል ጠጋ ብሎ ዲያብሎስ ሊፈትነው የነበረውን ፈተና አባታችን አባ ጳውሊ ወዲያውኑ አውቆ ተገንዝቦ እንዳንተ ያለ ንጹሕ ሲለው፣ አዎ እንደኔ ያለ ንጹሕማ ያውቃሃል፣ አዎ እንደኔ ያለ የእግዚአብሔር ሰውማ ያውቃሃል ብሎ እሱ በከፈተለት የውዳሴ ከንቱ ቦይ ላይ አልፈሰሰለትም። አንተ ርኩስ አለው። ከእግዚአብሔር ልትለየኝ ራሴን ከፍ ከፍ አድርጌ ባላግባ በትዕቢት እንደ ወርቅ ያመቻቸህልኝ ወጥመድ ላይ ሰተት ብዬ ምገባ ይመስልሃል? እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። እኔ እግዚአብሔርን ፍርድ እያሰብኩኝ እስከ ዛሬም እፈራለሁ። እድል ፈንታዬ ጽዋ ተርታዬ የት ይሆናል ብዬ እጨነቃለሁ። አሁንም ድረስ ደረቴን እየደቃው ስለ ኃጢአቴ አነባለሁ። አባ ጳውሊ እንዲህ አለው። አባ ጳውሊ እንዴት አድርገህ ነው በገዳም ከሚኖሩ ጋር የምትዋጋው አለው። ዲያብሎስም ካንተ የተነሳ ወዮልኝ፣ በጠላቶቼ መካከል ሰውን የማጠምድበትን ስራዬን ትገልጥብኝ ዘንድ ትወዳለህና አለው። አባ ጳውሊ ስራ ብቻ የምገልጥብህ አይደለሁም፣ ለሰው ጥቅም የሌለ የጥበብ ፍጻሜ የጥበብንም ፍጻሜ ነህ እንጂ አለው። ዲያብሎስም አስቀድመ መነኮሳትን የምንዋጋቸው በገዳም ቆይታ ላላቸው በዕድሜ በማዕረግ የሚበልጧቸውን ለአበው ማኅበሩ እሺ በጅ ብለው እንዳይታዘዙ፣ ምክራቸውን ተግሳጻቸውን እንዳይቀበሉ፣ እንዳይሰሙ፣ እኔ የምነግራቸውን የማሳስባቸውን ለአበው እንዳይናገሩ በማድረግ ነው አለ። አንድ መነኩሴ ወደ ገዳም ለምንኩስና ሲገባ ነፍሴን ለሥላሴ ስጋዬን ለመነኩሴ ብሎ ነው የሚገባው። የምንኩስና የመጀመሪያው ስራ መታዘዝ ነው። አበው ሲልኩት ሲጠሩት አቤት ሲልኩት ወዴት የማይል መነኩሴ በሰይጣን ወጥመድ እንደሚወድቅ የታወቀ ነው። የማይታዘዝ መነኩሴ ከእግዚአብሔር ዘንድ ጸጋ የለው፣ ያጋንንት መፈንጫ ይሆናል። ምናልባት በቆቡ ላይ በቆቡ ወይም ደግሞ በለበሰው ቀሚስና በያዘው በትረ መስቀል መነኩሴ ሊመስል ይችላል። የማይታዘዝ ከሆነ ግን ከምንኩስና ግብር ተለይቷል። መነኩሴ ይመስል ይሆናል እንጂ መነኩሴ በፍጹም አልሆነም። አባታችን ዮሐንስ አጺሩ የምንኩስናን ጸጋ ያገኙት ለነ አባ ቤምዋ ታዘው ነው። ዕድሜ ዘመናቸውን ሲላኩ ማንኛውንም ነገር ሳይመረምሩ ለአባቶቻቸው ትእዛዝ ራሳቸውን አሳልፈው በመስጠታቸው ነው። ስለዚህም መነኮሳትን የሚፈትናቸው ባለመታዘዝ ነው። ከነሱ በፊት ቀድመው በዓት አጽንተው ለበርካታ ዘመናት በብሕትውና የኖሩ አባቶቻቸውን ቃል ከመስማት ችላ እንዲሉ በማድረግ ነው። ዳግመኛም ጥርጣሬና መሸበርን የልብ ድንጋጤ በላያቸው እናመጣባቸዋለን። በሐሰት ሕልምም እናስታቸዋለን። በዚህ ባያምኑና ቢያሸንፉን ብዙ የምኞት ፈተና እናመጣባቸዋለን።
ወርቅ ብርን መውደድን፣ የላመ የጣመ መብላትን፣ የላመ የጣመ መብላትና መጠጣትን እናመጣባቸዋለን። የመነኩሴ ትልቁ ውርደቱ የሚጀመረው የላመ የጣመ ከመብላት ነው። የላመ የጣመ የሚበላ መነኩሴ ለበርካታ ድቀት ተላልፎ ይሰጣል። ለበርካታ ኃጢአቶች ዲያብሎስ ያጋልጠዋል። የወጣባትን የምንኩስና ሰረፍኖት ከመከተል ተለይቶ እግዚአብሔር ወደማይወደው ሥራ ሊያዘነብል የሚችልበት ዕድል ይከፈታል። መነኩሴ የላመ የጣመ ከበላ አለቀለት። መነኩሴ የላመ የጣመ ከበላ ለበርካታ ጾር ይጋለጣል። በተለይ ለዝሙት። በተለያየ ዓለማት ላይ ለአገልግሎት የተሰማሩ መነኮሳት የሚፈተኑበት ፈተናዎች መካከል አንደኛው ይሄ ነው። የላመ የጣመ መብላት። የላመ የጣመ ሲበላ ሰውነታችን እየለመለመ ይሄዳል። ሲለመልም ደግሞ ለዝሙት ጾር ተላልፈን እንሰጣለን። ዝሙት ይሰለጥንብናል። በአእምሯችን ጎዳና የዝሙት ሐሳብ ያልፋል፣ ይመላለሳል። የላመ የጣመ መብላት ለመነኩሴ እጅግ በጣም አደገኛ ነው። የላመ የጣመ መብላት፣ ወርቅና ብር መውደድን፣ የላመ የጣመ መብላትን መጠጣትን እናመጣባቸዋለን። ያለ ምክንያት በየጊዜው ሴቶች ወንዶችን፣ ወንዶች ሴቶችን እንዲያዩና እንዲገናኙ እናደርጋቸዋለን። በዚህም በእነርሱ ላይ ታላቅ ውድቀትና የአእምሮ ማጣትን መጨነቅ እናመጣባቸዋለን። በዚህም የፈተና ማዕበል ውስጥ ይወድቃሉ። ከዛም ከምንኩስና ግብር ሊሰናበቱ ይችላሉ። ምናልባት በቆብ ውስጥ ተደብቀው ለበርካታ ኃጢአትም ልንጋለጥበት የምንችል አጋጣሚ ይፈጠራል። መነኩሴ የላመ የጣበ ከበላ፣ የሞቀ የደመቀ ከለበሰ፣ የሞቀ የደመቀ የለበሰ መነኩሴ ሁሉ ኃጢአተኛ ነው ማለት አይደለም። አሉ አንዳንዶች ከላይ የሞቀ የደመቀ ለብሰው ከስር ሳቅ የሚታጠቁ፣ የሚኮሰኩሱ ልብሶችን በመልበስ ማቅ ታጥቀው የሚዞሩ በርካታ መነኮሳቶች አሉ። ራሳቸውን ደብቀው በውስጣቸው ከላይ ያማረ ቀሚሶችን ለብሰው ከስር ደግሞ ሰንሰለት የሚታጠቁ፣ ራሳቸውን የሚያስጨንቁ፣ በቀን አንድ የሚበሉ፣ ሮብና አርብን የሚያከፍሉ በርካታ መነኮሳቶች አሉ። የላመ የጣመ የበላ መነኩሴ ግን በጣም ከባድ ነው። የዝሙት ጾር ይከብድበታል። ምናልባት የሚያገለግላቸው ሴቶች ጋር ሊሰናከልም ይችላል። እንደዚህ ላለ ድቀት ሊተላለፍ እግዚአብሔር አምላክ የማይወደው የምንኩስና ግብር የማይፈልገውን ነገር በመፈጸም እግዚአብሔርን ሊያሳዝን ይችላል። የማይጠቅም ዙረትን እንዲያበዙ እናደርጋቸዋለን። ሰውን የሚያጣሉና ነገር ግን አመላላሾች፣ ነገር አመላላሾች እንዲሆኑ የአበው ምክር እንዳይሰሙ ልቦናቸውን እናደነድነዋለን። የማይረባ ነገር ላይ ጊዜያቸውን እንዲያጠፉ። በጣም የሚገርማችሁ ነገር በዚህ ዘመን መነኮሳት የሚፈተኑበት በርካታ የፈተና አይነት አለ። የላመ የጣመ መብላት ግን የመሰለ ፈተና ለመነኩሴ የለው። የላመ የጣመ ከበላ ለበርካታ ድቀት ተላልፎ ይሰጣል። የዝሙት ጾር ይሰለጥንበታል። ለመነኩሴ ደግሞ የዝሙት ጾር ቀላል አይደለም፣ ቀላል አይደለም። በዚህ አኗኗራቸው በአንድ ቦታ እንዳይጸኑ፣ በየጊዜው ከአንድ ቦታ ወደ አንድ ቦታ እንዲዘዋወሩ፣ ስራ እንዳይወዱ፣ ሌላ የደከመበትን እንዲመገቡ፣ በአፋቸው እኛ ዓለምን ንቀናል እንዲሉ፣ ዓለም ግን ከደስታዋና ከፍላጎቷ ሁሉ ጋር በእነርሱ ላይ በስታ እንድትታይና መንፈሳዊ እውቀትን ትዕግስትንም መረጋጋትን እንዲያጡ እናደርጋቸዋለን። ከገዳማቸው በወጡ ጊዜ በነፍሳቸው ለገዳም አባት ሊገዙ ከገቡበት ከገዳማቸው ልባቸውን እናርቀዋለን። እኛ የዚህን ዓለም ሥራ ስለምናሳምርላቸው በስመ መነኮሳት ሲባሉ በገዳም መኖራቸውን ፈጽመው ይጠላሉ። አጽንኦ ባት፣ በዓታቸውን አጽንተው የሚኖሩ መነኮሳት ንዑዳን ክቡራን ናቸው። በዓት አጽንቶ መኖር የመነኩሴ የመጀመሪያው ግብር ነው። መብቃት ወደ እግዚአብሔር ራስ ወደ ሆነው ወደ ክርስቶስ ማደግ መነኩሴ የሚያገኘው በመጀመሪያ ደረጃ በበዓቱ ሲጸና ነው። በበዓቱ መጽናት ያልቻለ መነኩሴ ለተሻለ መንፈሳዊ ማዕረግ፣ ለተሻለ መንፈሳዊ ብቃት መድረስ የሚችልበት እድሉን ያሰናክላል። አጽንኦ ባት፣ በዓትን አጽንቶ መኖር። አባ መቃርስ አባታችን ሰይጣን ይወተውተው ነበረ። እረ ወደ ከተማ ወጣ በል እናስተምር። ቃለ እግዚአብሔር በማጣታቸው የተነሳ በርካታ ሰዎች እኮ እየሞቱ ነው። ከእግዚአብሔር መንገድ እኮ እየወጡ ነው።
ለተለያየ ኃጢአትና ርኩሰት ተላልፈው እየተሰጡ እኮ ነው። የእነሱ ነፍስ አይገድም፣ ክርስቶስ የሞተላቸው እኮ ናቸው እያለ ሰይጣን ይነዘንዘዋል። በትክክለኛ ምክንያት ትክክል ያልሆነ ተግባር እንድንፈጽም ሰይጣን መወትወቱ የዘወትር የፈተናው ወጥመድ መዘርጊያ አንደኛው ዘዴ መሆኑን በሁላችን ዘንድ የታወቀ ይሁን። በትክክለኛ ምክንያት ትክክለኛ ያልሆነ ተግባር እንድንፈጽም ያደርገናል። አባ መቃርስን እንደዚህ እያለ ሲወተውተው ለአንድ ዓመት ይህንን ሐሳብ ተዋጋው፣ ለአንድ ዓመት ይህንን ሐሳብ ተቋቋመው። በበዓቱ ጸንቶ እግዚአብሔርን እያገለገለ ይህንን ሐሳብ ችላ አለው። ይሄ ሐሳብ ግን ሲወተውተው፣ ይሄ ሐሳብ ግን ሲጸናበት፣ ይሄ ሐሳብ ለበርካታ ዘመናት የፈተናው ዋነኛ ነጥብ ሲሆን ከበዓቱ እንዲወጣ ሰይጣን ሲያስጨንቀው ወዲያውኑ ግማሽ ሰውነቱን ከበዓቱ፣ ግማሽ ሰውነቱን ከወገቡ በታች ያለውን ደግሞ ከበዓቱ ውጭ አደረገና 24 ሰዓት በዚህ ተኛላችሁ አለው። ሂጄ ወደ ከተማ ሰዎችን አገልግል የምትሉኝ ከሆነ እየጎተታችሁ ልትወስዱኝ ትችላላችሁ። ጎትታችሁ ግን ካልወሰዳችሁኝ በፍጹም ከዚህ በኋላ ከበዓት ልቀቅ ብላችሁ ብትመክሩኝ፣ ከበዓት ልቀቅ ብላችሁ ብታስተምሩኝ፣ ከበዓት ልቀቅ ብላችሁ ብትወተውቱኝ አልሰማችሁም። 24 ሰዓት ሰጥቻችኋለሁ አለ። በልቦናው ለሚመላለሰው ለዚህ ክፉ ሐሳብ በዓቱን ጥሎ እንዲወጣ ለሚያባብለው የሰይጣን ወጥመድ ራሱን ለማዳን እንዲህ ያለ ብልሃት ተጠቀመ። እዛ በኋላ 24 ሰዓት በነገርኳችሁ አግባብ ከተኛ በኋላ 24 ሰዓት በኋላ መጥቶ ከ24 ሰዓቱ ውስጥ ወጥቶ የወሰደው ምንም ነገር እንደሌለ ሲያይ ከዚህ በኋላ በዓቴን አልለቅም ብሎ ተነሳና ወደ በዓቱ ተመለሰ ይላል። መነኩሴ ክብር የሚያገኘው በዓቱ ውስጥ ሲጸና ብቻ ነው። ከገዳም በወጡ ጊዜ በነፍሳቸው ለገዳም አባት ሊገዙ ከገቡበት ከገዳም ልቦናቸው እናርቀዋለን የሚለው ለዛ ነው። አስቀድሞ ከተማውን ያለምደናል። ከተማውን ካለመደ በኋላ ቀስ በቀስ ገዳሙን እንድንጠላው ያደርጋል። አንዳንዱ ሰው ከተማ እየኖረ ገዳም ይናፍቃል። አንዳንዱ ደግሞ ገዳም እየኖረ ከተማን ይናፍቃል። ከተማን ከናፈቀ በኋላ በተለያዩ ምክንያቶች ከተማ እየሄደ መዋል፣ ከተማ እየሄደ ማደር ከለመደ በኋላ ቀስ በቀስ ገዳሙን ፈጽሞ ከመጥላቱ የተነሳ ከገዳሙ ተለይቶ ከተማ ውስጥ በተለያየ ምክንያት ሊኖር ይችላል። ተወዳጆች፣ አንድ ነገር ላስጠነቅቃችሁ እፈልጋለሁ። ከተማ የሚኖር መነኩሴ ሁሉ ግን ኃጢአተኛ ነው ማለት አይደለም። አሉ ራሳቸውን ሰውረው የሚኖሩ ሌሊቱን በትጋት ከእግዚአብሔር ጋር እየተነጋገሩ በአምልኮተ እግዚአብሔር ጸንተው የሚኖሩ መነኮሳቶች አሉ። እኔን ያስተማሩኝ አባ ገብረ መድኅን የሚባሉ አንድ መነኩሴ ከከተማው ወጣ ካለች ጊዮርጊስ ቤተ ክርስቲያን ውስጥ ነበረ ለበርካታ ዘመናት ኑረው እግዚአብሔርን ሲያገለግሉ የቆዩት። እኒህ አባት ዓለምን የናቁ እንደሆኑ እኔ ምስክር ነኝ። እሳቸው ናቸው ወደ ቤተ ክርስቲያን እንድገባ የረዱኝ። የእግዚአብሔርን ድምፅ የሰማሁት በእሳቸው አማካኝነት ነው። ወደ እግዚአብሔር መመለስ የምችልበት እድል ያገኘሁት በጸሎታቸው ነው። በጣም ረድተውኛል። ባለውለታዬ ከምላቸው በዚህ ምድር ላይ ካሉ ሰዎች መካከል ግንባር ቀደሙ ባህታዊ አባ ገብረ መድኅን ናቸው። በጣም ረድተውኛል፣ ልነግራችሁ አልችልም። እሳቸው ጋር የነበረኝን ቆይታ ፊታቸውን አይቼ አላቅም። ቃለ እግዚአብሔር ግን ያስተምሩኝ ነበረ። ስንክሳር ይነበብልኝ ነበረ። ስንክሳር ተነቦ የአባቶችን ታሪክ ይተረጉሙልኝ ነበረ። ሰይጣን እንዴት ባለ ፈተና ሰዎች እንደሚጫወትባቸው ይነግሩኝ ነበረ። እኒህ አባት ዕድሜ ዘመናቸውን ሲኖሩ አንድ ቀን መልካቸውን አይቼው አላቅም። በዓታቸውን ዘግተው እሳቸው ይቀመጣሉ። እኔ በዓታቸው ወዳለችበት በር ጠጋ ብዬ እሳቸው ከውስጥ ነው ይናገራሉ፣ እኔ ከውጭ ሁኜ ቁጭ ብዬ ሰማ ነበር። በከተማ ውስጥ የሚኖሩ የእግዚአብሔር ሰዎች መነኮሳት አሉ። በዛች በሚኖሩባት መንደር ውስጥ መልካቸውን የታየው አንድ ዓመት ብቻ ነው። ከዛ በኋላ በዓታቸውን ዘጉ። የሚበሉት ኮቸሮ ነበረ። የሚጠጡትን ውሃ በሳምንት አንድ ቀን የሚቀዳላቸው አንድ የቆሎ ተማሪ ነበረ። እዛችው ቦታ ላይ ሲኖሩ በርካታ ገቢረ ተአምራት ተፈጽሟል። እዛ ቦታ ላይ ሲኖሩ እኔ ይዣቸው ቃለ እግዚአብሔር እንዲሰሙ አምጣቸው ብለው ጓደኞቼን ይዣቸው ሲሄድ አጋንንት ያደረባቸው ይወድቁ ነበር። ስለዚህም መነኩሴ በዓቱን ማጽናት ተገቢና አስፈላጊ ነገር ነው። በዓቱን የማያጸና በዓቱን እንዳያጸና የሚፈትነው ግን ሰይጣን ነው፣ ለበርካታ ኃጢአት አሳልፎ እንዲሰጠው። እግዚአብሔር የማይወደውን ተግባር ለመፈጸም አንድ ሁለት እያለ ወደፊት እርኩሰት ወደ ሞላበት ዓለም እንዲቀላቀል የሚያደርገው ግን ሰይጣን እንደሆነ አባ ጳውሊ ካነሱት ጥያቄ ላይ ዲያብሎስም ከሰጠው ምላሽ ላይ መረዳት ይቻላል። ኃላፊውን ዓለም መመኘትና ስጋዊ ትምክህት ዘወትር በልቦናው እናሳድርባቸዋለን። በዚህ ሁሉ የኃጢአት ወጥመድ ካሸነፍን ተስፋ እንዲቆርጡ ክፉ ሐሳብን በእነርሱ ላይ ለማምጣት ዘወትር እንበረታለን። ከዚህ ሁሉ ጋር ዳግመኛ በላያቸው ላይ ጊንጡን፣ እባቡን፣ ቅማሉን፣ ቁንጫውን፣ ትኋኑን የሚያሰቃያቸውን ሁሉ አራዊት እናስነሳባቸዋለን። ከምግባቸው ዘመሚቱን፣ ትሉን፣ ክፉን ነገር ሁሉ እናስገባባቸዋለን። የእጅ ሥራ አዝመራቸውና እንስሳቸውንም በአራዊትና በአይጥ በአዋፋት በበሽታ በተቻለን ሁሉ እናጠፋባቸዋለን አለው። አባ ጳውሊም በዚህ በምትዋጋቸው መከራ ምን ትጠቀማለህ? እነርሱስ በምን ያሸንፉሃል? አለው። ዲያብሎስ ፈጣሪያቸውን እንዳያመሰግኑ ተስፋ እንዲቆርጡና የዘላለም ሕይወትንም እንድናሳጣቸው ነው እንጂ የምንጠቀመውስ ጥቅም የለንም። በምን ያሸንፈዋል ስለምትለኝ በፍቅር በመታዘዝ በትዕግስት በጾም በጸሎት ከቂም ከበቀል ንጹሕ በሆነ ልቦና ባለመለያየት ወንድሞቻቸውንም ፈጽመው በመውደድ ከዚህ ሁሉ ጋርም ትሕትናን ከመንፈሳዊ ሥራ ሁሉ ጋር ትበልጣለችና በፍጹም ሃይማኖት ትሕትናን ቢይዙ ያሸንፋሉ። በመጨረሻ የክርስቶስን ሥጋና ደም በመቀበል ያርቁናል፣ ያሸንፉናል። የክርስቶስ ሥጋና ደም የኛ መርዝ ያጠፋዋል፣ እሾሃችንን ይነቅለዋል፣ ያቃጥለዋል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የክርስቶስ ኢየሱስን ሥጋና ደም መብላት ከኃጢአት ከርኩሰት ሁሉ ያነጻል። ዲያብሎስ በውስጣችን የገነባውን ክፉ የኃጢአትን ከተማ መናድ ማፍረስ ይቻላል። ከጌታ ሥጋና ደም ጋር መኖር ምንኛ መታደል ነው። ሥጋ ወደሙ የሚቀበልን ሰይጣን በፍጹም አይደፍረው። ምናልባት በልጅነቱ አንስቶ ሰፍሮበት እንኳ ከሆነ ሥጋውና ደሙን እየተቀበለ እያቃጠለ ሊያስወጣው ይችላል። ብዙ ሰዎች ንስሐ ገብተውን ሥጋ ወደሙ በመቀበል ከሰይጣን እስራት ነፃ መውጣት እንደሚችሉ አያውቁ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእሱ ውስጥ እኖራለሁ፣ እሱ በእኔ ጋር ይኖራል። ከክርስቶስ ጋር የምንዋሃድበት፣ ከመለኮታዊ ባህሪ የምንካፈልበት፣ እግዚአብሔር በልባችን ልባችንን ዙፋን ሰውነታችንን ድንኳን አድርጎ እንዲኖር የሚያደርግ ምስጢረ ምስጢራት ነው ሥጋ ወደሙ። አባ መቃርስ ወደ አንዲት መንደር ሲንቀሳቀስ በነበረበት ሰዓት አንዲት ሴት ከፊት ለፊቱ ወደቀችና ሰይጣኗ ተነስቶ ትንፈራገጥ ጀመረ። ወዲያውኑ ይሄ ታላቅ አባት አባ መቃርስ ወደፊቷ ጠጋለና፣ መቃርስ እምላችሁ ታላቁ መቃርስን ነው። የአስቄጠስ ገዳምን የመሰረተው፣ ከእንጦንስ ቀጥሎ ምንኩስናን ያስፋፋው፣ መነኮሳት ልጆቹን ሰብስቦ የእግዚአብሔርን ቃል እያስተማረ በምንኩስና በንጽህና እንዲኖሩ የሚችሉበትን መንፈሳዊ ተጋድሎ ያስተማረ ይሄ ታላቁ መቃርስ በዚች ሴት ላይ ያደረውን ርኩስ መንፈስ በእግዚአብሔር ስም ገሰጸና ካስወጣው በኋላ እህቴ የኔ ልጅ አላት። አቤት አለችው። ሥጋ ወደሙ ለመጨረሻ ጊዜ መቼ ነው የተቀበልሽው ሲላት እንደዚህ አለ ቀን። እሱም ደግሞ መለሰላት ከ40 ቀን በላይ ከሥጋ ወደሙ አትራቂ አላት። በጣም ሰነፍ እንኳ ከሆንን ከ40 ቀን በላይ ከሥጋ ወደሙ መራቅ የሰይጣን ቤተ ሙከራ፣ የሰይጣን መኖሪያ፣ የሰይጣን መጋዘን ለመሆን ራስን ማዘጋጀት ነው። ከ40 ቀን በላይ ከሥጋ ወደሙ አትራቂ። ከ40 ቀን በላይ አይደለም ለበርካታ ዘመን ከጌታ ሥጋና ደም ጋር ሰማንያችንን የቀደድን በርካታ ኦርቶዶክሳውያን አለን። ታዲያ በእኛ ውስጥ ክርስቶስ ካልኖረ ማን እየኖረበት ነው? በእኛ ልብ ውስጥ በእኛ ሰውነት ውስጥ ማን ነው የሚመላለሰው? ማን ነው እንደፈለገ የሚፈነጨው? ማን ነው የፈለገውን ነገር የሚያደርገው በእኛ ሰውነት ውስጥ? መቼም እግዚአብሔር ከሌለበት ማን እንደሚኖርበት ግልጽ ነው። በመጨረሻ ትሕትናን፣ ስግደትን እንደነዚህ ያሉ መንፈሳዊ ምግባራትን ከፈጸሙ በኋላ ሥጋውና ደሙን ቢቀበሉ ያሸንፉናል።
የክርስቶስ ሥጋና ደም የእኛ መርዝን ያጠፋል፣ እሾሃችንን ይነቅላል፣ ያቃጥላል አለ። አባ ጳውሊ ከእናንተ የተነሳ ለሰዎች ወዮለት አለ። የእግዚአብሔር አብ የባሕሪ ልጁ ጌታችን ኢየሱስ ክርስቶስ በመጀመሪያ በራችሁን ይዝጉ፣ ወጥመዳችሁን ያጥፉ፣ ኃይላችሁን ያድክሙ አለ። ያን ጊዜ የተረገመ ዲያብሎስ አንተ ክፉ ሽማግሌ ከእንግዲህ ወዲህ ምንም ነገር አልነግርህም፣ ካሁን በኋላ ካንተ ዘንድ ወጥቼ እሄዳለሁ ብሎ ጮኸ። አባ ጳውሊም ከዚህ የሚበዛ ብዙ የምጠይቅህ አለኝና አንተ ርኩስ የክፉ ሥራ ምስጢርህንም ጨርሰህ ሳትነግረኝ ከእኔ ትሄድ ዘንድ ሥልጣን የለህም። በውኑ ከአዳም ልጆች የምትፈራው አለን? አለው። ዲያብሎስም ከአዳም ልጆች የምፈራቸው የማልፈራቸውም አሉ። ዲያብሎስ የሚፈራቸው አሉ፣ የማይፈራቸው ሰዎች ደግሞ አሉ። ይሄ ከገዛ አንደበቱ አባ ጳውሊ በጥያቄ አማካኝነት የተገለጠለት ምስጢር ነው። አባ ጳውሊም የምትፈራቸውና የማትፈራቸው እነማንን እንደሆኑ ሳትዋሽ እውነቱን ትነግረኝ ዘንድ በአምላኬ ስም አምልሃለሁ አለው። ዲያብሎስም አስቀድሜ ሁሉን ነገርኩ፣ ስለ እግዚአብሔር ፍቅር ብሎ ሥጋውን ለመከራ የሚሰጥ ሰውን እፈራለሁ። ነገር ግን ስለ እግዚአብሔር ፍቅር ብሎ ሥጋውን ለመከራ የማይሰጥና ከመከራ የሚሸሽን አልፈራውም አለ። ዲያብሎስ የሚፈራቸው ስለ ኢየሱስ ክርስቶስ ፍቅር ሲሉ መከራን ሳይሰቀቁ ራሳቸውን ለማንኛውም የዚህ ምድር ፈተና አሳልፈው የሚሰጡ ናቸው። በኢየሱስ ክርስቶስ ስም መከራ ለመቀበል ዝግጁ የሆኑ፣ መከራው ሲመጣ የማይሰቀቁ፣ እግዚአብሔር ደስ የሚለው ከሆነ መከራውን የሚቀበሉ ሰዎችን እፈራለዋል። ስለ እግዚአብሔር ብለው መከራ የማይቀበሉ፣ ደረቴ ይቅላ ሆዴ ይሙላ እያሉ በክርስትና ስም እያሾፉ እየቀለዱ መከራ በመጣ ሰዓት ገሸሽ የሚሉ ሰዎች ግን እነሱን አልፈራም አለ። አባ ጳውሊ ዳግመኛ አሁን ከነገርከኝ ሌላ ማንን ትፈራለህ አለው። ዲያብሎስም የቅዱሳንን አጽማቸውን የሚጠብቁ መላእክትን እፈራለሁ። ስለ ክርስቶስ ብለው መከራን በመታገስ ስለተጋደሉ ተጋድሎ ከእግዚአብሔር ዘንድ ታላቅ ክብር ተዘጋጅቶላቸዋልና ቃል ኪዳንም ተቀብለዋልና በቦታ እንድንኖር መላእክት ይከለክሉናል፣ ያባረሩናል፣ ኃይላችንም ይደክማል። እኛም በዛ ቦታ የኃጢአት ፍርፋሪ እናገኝ ዘንድ ዘወትር ተግተን እንዋጋለን አለው። አባ ጳውሊም የተናገርከው እውነት ነው። በእውነት የቅዱሳን ምግባርና ትሩፋት ስታዩ በእጅጉ የሚያስፈራችሁና የሚያስደነግጣችሁ አይደለምን? አለው። ዲያብሎስም አዎ፣ ፍቅርን፣ ቅን ሕሊናን፣ ንጹሕ ልብን፣ ትሕትናን፣ ጾም፣ ጸሎትን፣ ለመልካም ሥራ መትጋትን ስናይ እንፈራለን። ይበልጥኑ የድንግል ማርያም ልጅ ለደቀ መዛሙርቱ ያስተማራቸው ጸሎት አቡነ ዘበሰማያትን እንፈራለን አለ። ታላቋ ጸሎት አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ እያልን ስንጸልይ አቡነ ዘበሰማያትን ስንደግም ሰይጣን ምን ያክል እንደሚንቀጠቀጥ ከራሱ አንደበት መስማት እንችላለን። ለደቀ መዛሙርቱ ያስተማራቸውን ጸሎት አቡነ ዘበሰማያትን እንፈራለን። አባ ጳውሊ የማርያም ልጅ የምትለው ማንን ነው አለው። ዲያብሎስ አንተ የፈጠረ እርሱ ነው አለው። አባ ጳውሊ በእውነት እርሱን ትፈራለህ አለው። ዲያብሎስ ካንተ የተነሳ ወዮልኝ ስሙን እየጠራ አታቃጥለኝ፣ እንግዲህ አልፈራውም፣ እነሆ ኃይሌን አድክሟል፣ ብዙ ነፍሳትን አድኗል፣ ከእጄም ማርኳልና አለ። የማረከን በደሙ ፈሳሽነት ያነጻን በመከራው የወለደን ቀራንዮ ኮረብታ ላይ በውርደቱ ክብራችንን የገዛው በሞቱ ሞታችንን ከመንገዳችን ጠርቆ ያስወገደው በሕያውነቱ ሕይወትን የሰጠን የናዝሬቱ ኢየሱስ የልባችን ንጉሥ ማረከን፣ ብዙ ነፍሳትን ማርኳል አለ። ጸጋ ያገኘ ነው። አባባ ብለን የምንጮህበት የልጅነት መንፈስ የተሰጠን ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ ስጋውን ስለቆረሰ ደሙን ስላፈሰሰ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ስለተገረፈ በአጭር ቁመት በጠባብ ደረት በስጋ ማርያም ስለተገለጠ ነው።
ሕግ በሙሴ በኩል ተሰጥቶን ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ የሚለን መጽሐፍ ባለ ጸጋ የሆን ነው። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ባለስልጣን ያደረገን፣ ከሰይጣን ባርነት በእግሩ ከመቀጥቀጥ ነፃ ያወጣን ኢየሱስ ክርስቶስ ነው። የማረከን፣ የራሱ ያደረገን፣ በጸጋ ላይ ጸጋ የሰጠን የደረበን። ተወዳጆች ከእጃችን ማርኳልና ለዳቢሎስ። አባ ጳውሊም ከነገርከኝ በዚህ ዓለም የምትፈሩት ሌላ አለ አለው። ዳቢሎስም አዎ አለ አለ። አባ ጳውሊ እነማን ናቸው አለው። ዳቢሎስ የእርሱ ማደሪያ የሆኑትን ደስ የሚያሰኙት ናቸው። ዳግመኛም እግዚአብሔርን ደስ የሚያሰኘውን ሁሉ እንፈራለን። ዳግመኛም በመንፈስ ቅዱስ ተመርተው የተናገሯትን ጸሎተ ሃይማኖትን እንፈራለን። እረ ወንድሞቻችን፣ እረ እህቶቻችን እናስተውል። ጸሎተ ሃይማኖትን እንድገም። አቡነ ዘበሰማያትን እንድገም። ስራ እየሰራን፣ አልጋ እያነጠፍን፣ መኪና እየነዳን፣ በማንኛውም የህይወት እንቅስቃሴያችን ሁሉ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ እንበለው። ጸሎተ ሃይማኖትን እንድገም። ጸሎተ ሃይማኖት አጋንንት የሚፈሯት ታላቅ ጸሎት ናት። ብዙ ሰዎች ብዙ የጸሎት መጽሐፍ ያንጋጋሉ። ከልባቸው ሆነው ካልጸለዩት ግን በምን ይጠቀሙበታል? ከልባችን ሆነን ከጸለይናት ጸሎተ ሃይማኖት አቡነ ዘበሰማያት የዘወትር ጸሎት ትበቃናለች። እሷን በልባችን እንጸልይ። ሁልጊዜም የእግዚአብሔርን ስም ከመጥራት በማንኛውም የሥራ ተግባራችን አስቀድሞ ስንጨርስም ቢሆን ይችን ጸሎት በፍጹም አንለያት። አቡነ ዘበሰማያት ጸሎተ ሃይማኖትን እንፈራለን። በውሃ ምንጭ፣ በባድማ፣ በመቃብር ቤት፣ በወንዝ ስንዘዋወር ወይም እኛ ባለንበት ቦታ ሁሉ የጸሎተ ሃይማኖትን ጸሎት ስንሰማ እንደነግጣለን። ዳግመኛም አንዱ ወንድሙን እኔ በድዬሃለሁ ይቅር በለኝ የሚለውን የይቅርታ ቃል ስንሰማ እንደነግጣለን፣ ካጠገቡ እንርቃለን። ተወዳጆች እስቲ ይቅር እንባባል። ሰይጣን የሚፈራው ይቅርታ የሚጠያየቁ ወንድማማቾችን ነውና። ትግሬና አማራ ተጣልቷል። ኦሮሞና አማራ ተጣልቷል። እርስ በርሳችን ተለያይተናል። ወደ ኋላ ሂደን ቂም በቀል እርስ በርሳችን ለመገዳደል በቂ ምክንያት ያገኘን ይመስል እከሌ እኮ እንደዚህ አድርጓል፣ የከሌ ዘር ነህና አንላቀቅም እየተባባልን በከፍተኛ ሁኔታ ቂም በቀል በልባችን አርግዟል። በዚህም የተነሳ ሰይጣን ደስ ይለዋል፣ እግዚአብሔር ግን ይከፋዋል። ቀራንዮ ኮረብታ ላይ የተከፈለልን ዋጋ ረስተን እርስ በርሳችን ተለያይተን ይቅርታ ለመጠያየቅ በትዕቢት ተወጥረን ነው ያለነው በዚህ ዘመን። ሰይጣን ምን ያክል ደስ ይለው ይሆን? አንተ ትግሬ ነህ አልለቅህም የሚል ሰው፣ አንተ አማራ ነህ አልለቅህም የሚል ሰው፣ አማራ ስለሆንክ እገልሃለሁ፣ ኦሮሞ ስለሆንክ አልለቅህም የሚባባል ማህበረሰብ መካከል ሰይጣን ምን ያክል ሰርግ እየሰረገ እንደሆነ፣ ምን ያክል ደስታ በሕይወቱ እየመጣ እየተጋበዘ እንደሆነ እስቲ አስተውሉ። ወንድሜን ጠጋ አንድ ወንድም ሌላኛ ወንድሙን በድያለሁ ይቅር በለኝ ሲለው አጠገባቸው እንርቃለናል። ዳግመኛም አንዱ ወንድሙን እኔ በድያለሁ ይቅር በለኝ የሚለውን የይቅርታ ቃል ስንሰማ ደንግጠን ካጠገቡ እንርቃለን። ዳግመኛም ቅዱስ መስቀሉንና የክርስቶስ ሥጋና ደም ንጹሕ ጸሎት ካለበት ቦታ መቅረብ አይቻለንም፣ እንሸሻለን። ንጹሕ ጸሎት ማለት ከዘረኝነት ተለይተን፣ ከቂም ከበቀል ተለይተን በንጽህናና በቅድስና እግዚአብሔርን በመፍራት የምናደርሰው ጸሎት ነው። ጸሎታችን አልሰማ ያለው እኮ ለዚህ ነው። እርስ በርሳችን በዘረኝነት ተጠላልተናል። የታባቱ ይሄ የታባቷ ይቺ እየተባባልን እርስ በርሳችን ተለያይተናል። ጸሎታችን አልሰማ ያለው ለዛ ነው። ተወዳጆች ሰይጣንን የሚያስደስተውን እግዚአብሔርን የሚያስደስተውን ለይተን በማወቅ እግዚአብሔርን ደስ ለማሰኘት ሰይጣንን ለማስከፋት፣ ሰይጣንን ለማበሳጨት፣ ሰይጣንን ከሕይወታችን ለማራቅ የሚጠቅመንን መንፈሳዊ ብልሃት ገንዘብ እናድርግ። አይነ ልቦናችን እንዲበራ በጸሎት እንትጋ። ፍቅር ልባችን ውስጥ ቦታ እንዲያገኝ እድል እንስጠው። ከቂምና ከበቀለኝነት መንፈስ ተለይተን ዘረኝነትን ከሕይወታችን አስወግደን ክርስቶስ ኢየሱስ ሲመጣ በክብር በፊቱ እንድንቆም እናንተ የአባቴ ብሩካን የሚለውን የሕይወትን ቃል ለመስማት ራሳችን እናዘጋጅ። በነገር ሁሉ ማስተዋል እንዲያድለን በጸሎት እንጽና። እመቤታችን በአማላጅነቷ እንድትረዳን እንጠይቃት። እንዲህ የምናደርግ ከሆነ መድኃኒተ ሥጋ መድኃኒተ ነፍስ ይሆንልናል። ስለነበረን ሰዓት አምላካችን ስሙ የተመሰገነ ይሁን። ምዕራፍ 5ን በሚቀጥለው ክፍለ ጊዜ እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።